አለይኩም ወራህመቱላሂ ወበረካቱ። ዛሬ ዕለታት ሮብ የተለያዩ ዜናዎችን ይዤ ቀርቤያለሁ። ለቻናላችን አዲስ ለሆናችሁ subscribe እንዲሁም like፣ ይጠቅማል ካላችሁ share ማድረጋችሁን እንዳትረሱ። እሺ፣ ወደ ዜናዎቻችን እናመራለን። ባለፉት 24 ሰዓት ለ3660 ሰዎች በተደረገው የላብራቶሪ ምርመራ 24 ሰዎች በኮሮና ቫይረስ ተገኘባቸው። ከነዚህም ውስጥም 18 ወንዶች ሲሆኑ ስድስቱ ደግሞ ሴቶች ናቸው። ሁሉም ኢትዮጵያዊ ሲሆኑ ከቫይረሱ የተገኘባቸው ሰዎች እድሜያቸውም ከ4 እስከ 58 ዓመት የሚገኙ መሆናቸውን ሚኒስትሩ አስታውቀዋል። ቫይረሱ የተገኘባቸው ሰዎችም ክልላቸው 9 ሰዎቹ ከአዲስ አበባ ሲሆኑ 7 ሰዎች ከትግራይ እንዲሁም 8ቱ ከአማራ ክልል መተማ ለይቶ ማቆያ ያሉ ናቸው። ከነዚህ ውስጥም 12ቱ የውጭ ሀገር ጉዞ ታሪክ ያላቸው ሲሆኑ 8ቱ ደግሞ በቫይረሱ የተገኘባቸው ሰዎች ንክኪ ያላቸው ናቸው። እንዲሁም አራት ሰዎች ደግሞ የውጭ ሀገር ጉዞ ታሪክ ሆኖ ቫይረሱ ከተገኘበት ሰው ጋር ግንኙነት የሌላቸው መሆኑ ተገልጿል። ሚኒስትሯ ያገገሙ ሰዎችም ሁለት ሰዎች መኖራቸውን ዛሬ ዘግበዋል። ከቫይረሱ ያገገሙ ሰዎች ቁጥር በጠቅላላ 122 እንደደረሱ ተናግረዋል። የሌላ ዜናችን በአውሮፓ ህብረት ላይ የናይል ወንዝና የህዳሴ ግድብ ለኢትዮጵያ ያላቸው ስትራቴጂ ጠቀሜታ እንደሚገነዘቡ ገለጹ። በአውሮፓ ካውንስል የአውሮፓ ኮሚሽን ፕሬዝዳንት በጋራ ለጠቅላይ ሚኒስትሩ አብይ አህመድ ለጻፉት ደብዳቤ የታላቁ የኢትዮጵያ ህዳሴ ግድብ አስመልክቶ ሲደረግ የነበረው የሶስትዮሽ ድርድር በህብረተሰቡ ሲከታተል መቆየቱን ግልጽ ነው። በጉዳዩ ላይም በተደረደረ ሀገራት እስከ አሜሪካ ጋር ግንኙነት የደረገ መሆኑ ተገልጿል። ዋልታ ሚዲያ በኮሚኒኬሽን ኮርፖሬሽን ኢፌዴሪ የውጭ ጉዳይ ሚኒስቴር ባገኘው መረጃ መሰረት የአውሮፓ ህብረት የናይል ውሃና የህዳሴው ግድብ ለኢትዮጵያ ስትራቴጂካል ጠቀሜታ እንዳላቸው ሙሉ በሙሉ እንደሚገነዘብ አረጋግጧል። ፕሬዝዳንቱ ድርጅቶችን የህብረት አባል ሀገራት ሲከታተሉ መቆየታቸውን በደብዳቤ ያመለከተ ሲሆን የየትኛውም ወገን ወደ ድርድሩ እንደመጣ ሁሉንም ሌሎች ህብረት መጠቀም እንደሚቀጥል አረጋግጧል። በተለይም ወገን ተጠቃሚ የሚያደርግ ስምምነት ለማግኘት መስማማት እንደመጡ የአውሮፓ ህብረት እንደሚያበረታታም አስታውቀዋል። በተያያዘም ይህንን ጉዳይ ለመፍታት የድንበር ተሻጋሪ ወንዞች አስተዳደር ላይ የካበተ ልምድ ያላቸው ባለሙያዎች ለማቅረብ ዝግጁ መሆናቸውን በደብዳቤው አስመልክተዋል። ሌላ ዜናችን በተመድ ኢትዮጵያ የሱዳንና ግብጽ ልዩነታቸውን በሰላማዊ መንገድ ለመፍታት ለጋራ ጠቃሚነት እንደሚሰሩ ጠየቁ። የኢትዮጵያና ሱዳን፣ ግብጽና በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያላቸው ልዩነት በሰላማዊ መንገድ ለመፍታት በጋራ ጠቃሚነት እንደሚሰሩ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጠየቁ። በታላቁ የህዳሴ ግድብ ዙሪያ በትናንትናው ዕለት የድርጅቱ ዋና ጸሐፊ መልእክት አስተላልፈዋል። ዋናው ጸሐፊ ሀገሪቱን የጋራ ተጠቃሚነት ሁሉም አሸናፊ ዓለም አቀፍ ህጎችን መርህ ያደረጉ የ2015 የመርህ ስምምነት ትኩረት እንደሚያደርጉበት አሳስበዋል። በቀጣይም እነዚህ መርሆች መሰረት ያደረገ ስምምነት ላይ እንደደረሱ ፍላጎታቸውን መሆኑ ዋና ጸሐፊ አስታውቀዋል። እንዲሁም ሀገሪቱ በግድቡ ዙሪያ ስምምነት ላይ እየታየ ያለው መሻሻል አድንቋል። የአውሮፓ ህብረትም የአባይ ወንዝ የታላቁ ህዳሴ ግድብ በኢትዮጵያ ላላቸው ስትራቴጂካል ጠቀሜታ እውቅና እንዲሰጡም በግልጽ ይታወሳል። የኢትዮጵያ ህዳሴ ግድብ ግንባታ 73% የደረሰ ሲሆን ከፊታችን ሐምሌ ወር ጀምሮ የውሃ ሙሌት እንደሚጀምር ተናግረዋል። የከተማው አስተዳደር የይዞታ ማረጋገጫ ሰነድ ላልነበራቸው ነባር የመስጂድ ይዞታዎች 70 የይዞታ ማረጋገጫ ሰነድን አስረከበ። በዛሬው ዕለት በአዲስ አበባ ዓለም አቀፍ ደረጃ የጠበቀ የመስጂድ ምርመራ ማዕከል የግንባታ ቦታ ርክክብ ተካሂዷል። የከተማው አስተዳደር ለመስጂዱ ግንባታ የሚያገለግል 30 ሺህ ካሬ ሜትር ቦታውን አስረክቧል። ኢንጂነር ታከለ ኡማ በቦታው ላይ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ቀዳማዊ ሙፍቲ ሀጂ ኡመር እና እንድሪስ ለአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ ሱልጣን አማን አስረክበዋል። ኢንጂነር ታከለ ኡማ የዓለም አቀፍ መስጊድ ግንባታ ቦታ ለሙስሊሙ ህብረተሰብ የተሰጠ የኢድ በዓል ስጦታ በመሆኑ ተናግረዋል። ቦታውም የመንግስት ይዞታ እንደነበር ያነሱት ኢንጂነር ታከለ ኡማ ከዚህ ቀደም ከመንግስት ተቋም እንደተነጠቁ ሁሉንም አሁንም በፍጥነት ወደ ግንባታው ሳይገባ ተቀርቶ ይህ እንዳይሆን ሙስሊሙ ህብረተሰብ በቦታው ላይ በፍጥነት ግንባታው እንዲጀምር አሳስበዋል። የከተማው አስተዳደር ግንባታ እውን እንደሆነ ድጋፍ እንደሚያደርግ ነው ያረጋገጡት። የይዞታ ማረጋገጫ ሰነድም ለነበራቸው ነበር የመስጂድ ይዞታዎች 70 የሚሆኑ ማረጋገጫዎችን ሰነድ አስረክቧል። የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ ሱልጣን አማን በበኩላቸው የዛሬው ሁነት ሙስሊሙ ማህበረሰብ ሲያነሳቸው ለነበሩ ጥያቄዎች ምላሽ የተሰጡበት መሆኑን ነው የጠቆሙት። በሌላ ዜናችን የተባበሩት አረብ ኤሚሬት ትናንት ወደ እስራኤል የመጀመሪያ ጊዜ በረራ ጀመረች። በረራው የኮሮና ቫይረስ ለመመከት ለፍልስጤም ረድኤት ድጋፍ ለማድረስ መሆኑ ታውቋል። በተባበሩት አረብ ኤሚሬትም በእስራኤል መካከል የንግድ በረራ በይፋ መልኩ ተደርጎ የማያውቅ ሲሆን ይህ የመጀመሪያ አድርጎ የተባበሩት አረብ ኤሚሬት እና እስራኤል ይፋ ዲፕሎማሲ ግንኙነት የሌላቸው ሀገራት ናቸው። 14 ቶን የጫነ የኢቲሃድ አውሮፕላን የቴልአቪቭ ቤንጉሪዮን ኤርፖርት ስለመድረሱ እስራኤል ማረጋገጫ ሰጥታለች። ኤሚሬት ከእስራኤል ጋር የዲፕሎማሲያዊ ግንኙነት ያልመሰረተች ሀገር ስትሆን በሚስጥር የእስራኤል አገር ናት በሚል በቱርክና በኢራን ትወነጀላለች። ሌላ ዜናችን በቡሩንዲ በዛሬው ዕለት ሀገር አቀፍ ምርጫ እየተከናወነ ይገኛል። ከእነዚህም ውስጥ የኢንተርኔት አገልግሎት መዝጋቷ ተሰምቷል። የኢንተርኔት አገልግሎቱ በማህበራዊ ገጽ ትስስር መተግበሪያዎች ትዊተርና ፌስቡክ እንዲሁም ዋትሳፕ መቋረጡ ይፋ አድርጓል። የVPN ተጠቃሚዎች አገልግሎት ማግኘት የሚችሉ ሲሆኑ የአገልግሎት ተጠቃሚ እነማን እንደሆኑ በግልጽ የሚያሳይ ነው። የቡሩንዲ መንግስትን በጉዳዩ ላይ የሰጠው ማብራሪያ የለም። የሰብአዊ መብት ተሟጋች ቡድኖቹ የኢንተርኔት መቋረጥ መተቸት የመረጃ ፍሰት ላይ ተጽዕኖ እንደሚያሳድር ተናግረዋል። የምርጫ ጣቢያዎችም ከማለዳ ጀምሮ ለምርመራዎች ክፍት ተደርጓል። 5 ሚሊዮን የሚጠጉ መራጮች ድምፅ ለመስጠት ሂደት ላይ ይገኛሉ። ሰባት የፕሬዝዳንቱ እጩዎችም ፕሬዝዳንት ፒየር ንኩሩንዚዛ ለመተካት ብርቱ ፍክክር እያደረጉ ይገኛሉ። በምርጫ ጣቢያ ውስጥም ለታዛቢዎች ስልጣንና ካሜራ መያዝ መከልከልም 53 ዓለም አቀፍ ታዛቢዎችን የቡሩንዲ የምርጫ ኮሚሽን አስቀድሞ መናገሩ ይታወሳል። በዛሬው ዕለት ምርጫ ፕሬዝዳንት፣ የህዝብ እንደራሴዎችና የከተማ መስተዳደር ምክር ቤትን አባላት የሚመርጡ ነው። በሌላ ዜናችን ትራምፕ አሜሪካ በቫይረሱ በተያዙ ሰዎች ቁጥር ላይ ቀዳሚ መሆኗ ክብር ነው አለች። አሜሪካ ፕሬዝዳንት ትራምፕ ከሀገራቸው በኮሮና ቫይረስ መያዛቸውን በተረጋገጡ ሰዎች ብዛት ከዓለሙ ቀዳሚ መሆኗን ክብር ሊሰጣት እንደሚገባ ተናገሩ። ዋይት ሀውስ ውስጥ በሰጡት መግለጫ ላይ ይህንን ነገር በተለያየ መልኩ ነው የሚመለከቱት ያሉት ፕሬዝዳንቱ የተገኘው ውጤት እንደ ጥሩ ነገር የማየው፣ ምክንያቱም ይህ የምናደርገው ምርመራ ለሁሉም የተሻለ መሆኑን ያሳያል ብለዋል። በአሜሪካ በአሁኑ ሰዓት 1.5 ሚሊዮን ሰዎች ቫይረስ የተገኘባቸው ሲሆኑ ከ92 ሺህ በላይ የሚሆኑ ሰዎችም በወረርሽኙ ሕይወታቸው አልፏል። በሌላ ዜናችን ሁለት ጊዜ በጥይት ተመታ በሕይወቷ የተረፈች አዲስ ሕፃን ልጅ። ከአንድ ሳምንት በፊት ታጣቂዎች ከአፍጋኒስታን በኩል በሚገኘው አንድ ሆስፒታል ላይ ጥቃት መሰንዘራቸው ይታወሳል። በወላዶች ክፍል ላይ በተሰነዘረው በዚህ ጥቃት እናቶች፣ ጨቅላ ህጻናትና ነርሶች ጨምሮ የሞቱት ሰዎች ቁጥር 24 የደረሰ ሲሆን በርካቶች መቁሰላቸውን የሀገሪቱ ጠቅላይ ሚኒስትር ተናግረው ነበረ። ከዚህም ጥቃት ተከትሎ በነበረው ቀንም አንድ የቀብር ስነ ስርዓት ላይ ታድሞ በነበረ ሰዎች ላይ የራስን አጥፍቶ ማጣፍ ላይ አንድ አጥፍቶ ጠፊ የራሱን በቦምብ አጋይቶ ሌሎች 34 ሰዎችን ሞት ምክንያት ሆኗል። በፖሊስ አዛዥነት የቀብር ስነ ስርዓት ላይ የተፈጸመው ጥቃት አይሲስ ኃላፊነቱን እወስዳለሁ ብሏል። በዚህ ሙሉ እስካሁን ኃላፊነቱን ባልተገኘለት የሆስፒታል ጥቃት ከሞቱት ከቆሰሉት በርካቶች ሰዎች መካከል የአንድ አራስ ህፃን ልጅ በሁለት ጥይት ተመታ በህይወቷ መትረፏ ጉድ ያሰኛል። እሺ፣ ወደ ኮሮና ቫይረስ ክስተቶች የዓለም ክስተቶች እየጨመረ ይገኛል። ከእነዚህ ውስጥም በኢትዮጵያ ውስጥም ጠቅላላ 389 ደረሰ። በዛሬው ዕለትም 24 ሰው ተገኝተው ያገገሙት ጊዜ ሁለት ሰው አገግመዋል። በአጠቃላይ ያገገሙት 122 ሲሆኑ የሞቶቹም አምስት ሰው አስተናግዳለች። በሕክምና ያሉትም 262 ላይ ይገኛሉ። እንዲሁም በየመን ጠቅላላ 167 ሲሆኑ ያገገሙትም አምስት ሰዎች ናቸው። የሞት ቁጥርም 28፣ በክትትል ላይ ያሉት 130 ደርሰዋል። እንዲሁም በጅቡቲ ጠቅላላ 1618 ሲሆኑ የዳኑትም 1033 ናቸው። የሞት ቁጥር 7፣ በክትትል ላይ ያሉት 578 ናቸው። በሶማሊያ ጠቅላላ 1502 ሲሆኑ ያገገሙትም 178 ናቸው። በሞት ያጣቻቸውም 59 ሰው ሲሆኑ በክትትል ላይ የሚገኙት 1265 ናቸው። እንዲሁም በጎረቤት ኬንያችን ጠቅላላ 963 ሲሆኑ የሞት ቁጥርም 50፣ ያገገሙት 358፣ በክትትል ላይ የሚገኙት 555።
እንዲሁም ሱዳን በጠቅላላ 290 ሰዎች በሽተኛ ሲኖራት ያገገሙትም አራት ሰው፣ የሞቱትም አራት ሰው፣ በክትትል ያሉት 282 ናቸው። እንዲሁም በምንኖርበት በሳዑዲ አረቢያ በዛሬው ዕለትም 2691 አዲስ ተለካፊ ሲሆን እና 10 አዲስ ዛሬ የሞቱ ሲሆን 1844 ዛሬውኑ በአዲስ ቀን ያገገሙ ናቸው። በጠቅላላም ድምር 62545 ሲያዙ ከበሽታው ተይዘዋል። ከነዚህ ውስጥም 33478 ሲያገግሙ 339 ሰዎችን በሞት አጥታለች። በአሁኑ ሰዓት በክትትል ላይ ያሉ 28728 ሰዎች ናቸው። በዓለማችን እስካሁን ድረስ በቅድሚያ አንደኛ ደረጃ የምትመራው አሜሪካ ስትሆን በበሽታው 1,114,614 ሰዎችን እያስተናገደች ትገኛለች። በዚህም ውስጥ በሞት ያጣቻቸው 93,542 ሲደርሱ የዳኑትም 362,835 ናቸው። በሁለተኛው ደረጃ እየመራ የምትገኘው ሩሲያ ስትሆን 220,341 የተያዙ ሲሆንባት የሞተባት ቁጥርም 2972 ነው። ያገገሙትም 85,392 ደርሰዋል። በሶስተኛ ደረጃ ዩናይትድ ኪንግደም በጠቅላላ 212,836 የተያዙባት ሲሆን የሞቱባትም ቁጥር 35,341 ደርሰዋል። ያገገሙትም 641 ናቸው። በአራተኛ ደረጃ ብራዚል ስትሆን ብራዚል የተያዙባት ቁጥርም 147,108 ሲሆኑ የሞቱባትም ቁጥርም 17,983 ናቸው። ያገገሙትም 106,794 ሰው አገግመዋል። በአምስተኛ ደረጃ ፈረንሳይ ስትሆን ፈረንሳይ የተያዙባት ሰው ቁጥር 90,007 ሰው ሲሆን ያገገሙትም 62,563 ሰው ናቸው። የሞቱ ቁጥርም ወደ 85,239 ደርሷል። በስድስተኛ ደረጃ ኢጣሊ ስትሆን 65,129 ሲያዙባት ከእነዚህም ውስጥ በሞት ያጣችው 32,169 ሲሆን ያገገሙትም 129,401 ሰው ናቸው። በዓለማችን ላይ እስካሁን ድረስ የተያዙ ሰው ቁጥር ብዛት 5,014,297 ሲሆን በዓለማችን የሞት ቁጥር የተመዘገቡባቸው ሁሉም በአጠቃላይ 325,621 ደርሰዋል። ውድ ተመልካቾቻችን፣ የዛሬውን አጫጭር ዜናዎች በዚሁ ጨርሰናል። ቸር እንሰንብት።